በአማራ ክልል የአርሶ አደሩንና የመሬት ባለቤቶችን ተጠቃሚነት የሚያረጋግጥ ረቂቅ አዋጅ ተዘጋጅቶ ውይይት እየተደረገበት ነው። ረቂቅ አዋጁ ከዚህ በፊት ያልነበሩ የተጠቃሚነት አሰራሮችን ያካተተ ሲሆን ተጨማሪ ግብዓቶችን ለማግኘት ታስቦ የክልሉ መሬት ቢሮ ከባለድርሻ አካላት ጋር ምክክር እያደረገ ነው። በላይ ተስፋዬ ተጨማሪ አለው።
የመሬት ባለይዞታዎችን ባለቤትነትና ተጠቃሚነት ለማረጋገጥ ሕጋዊ አሰራሮች ተቀምጠው ወደ ስራ እንዲገቡ የባለድርሻ አካላትን ተሳትፎ ይጠይቃል። ከዚህ በፊት በነበረው የመሬት አስተዳደርና አጠቃቀም አዋጅ ላይ የነበሩ ክፍተቶችን ለይቶ በሌላ አዋጅ ለመተካት ውይይት እየተደረገ ነው። ረቂቅ አዋጁ ከዚህ በፊት የነበሩ ክፍተቶችን የሚቀርፍ እንደሆነም የደብረ ብርሃን ከተማ አስተዳደርና የሰሜን ሸዋ ዞን መሬት መምሪያ የስራ ኃላፊዎች ገልጸዋል።
ከአርሶ አደሮች፣ ከባለድርሻ አካላቶች የሚመጡ ግፊቶች መሻሻል የሚገባቸው የት ላይ ነው የሚለውን በረጅም ጊዜ process ሀሳብ በመውሰድ ከነሱ ግፊት በመነሳት እንዲሻሻል አድርጎታል። ስለዚህ እነዚህ በርካታ መሻሻሎች ደግሞ አሁንም ለዚህ መሻሻል ግብአት ማሰባሰብ አስፈልጓልና የዚህ የስራ አካል የሆኑና የባለድርሻ አካላቶች የሆኑ በዚህ በረቂቅ አዋጅ ላይ አስተያየት መሰጠት አለበት።
ከዚህ በፊት አዋጅ ቁጥር 252 ለባለፉት 20 ዓመታት ስንጠቀምበት ቆይተናል። ከሱ አንጻር የሚጎድሉ በጣም በርካታ ጉዳዮች ነበሩ። በተደጋጋሚ አርሶ አደሩ ሲያነሳቸው የነበረው ሀብት የማመንጨት እድሉን የዘጋን የነበረው አዋጅ ቁጥር 252 እና ይሄ ረቂቅ አዋጅ ችግሮችን ይፈታል፣ ማህበረሰቡንም ይጠቅማል ብለን እናምናለን።
አርሶ አደሩን የተሻለ ተጠቃሚ ለማድረግ ረቂቅ አዋጁ መዘጋጀቱን የጠቀሱት የአማራ ክልል መሬት ቢሮ ምክትል ቢሮ ኃላፊ እብሬ ከበደ በረቂቅ አዋጁ ላይ መወያየት አስፈላጊ መሆኑንም አብራርተዋል።
አዋጅ ቁጥር 456 1997 19 20 ዓመት የቆየ ነው። አገራችን የደረሰችበትን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እድገት ታሳቢ በማድረግ በ1324 2016 ተተክቷል። 1324 2016 በ456 ያልተዳሰሱ በርካታ ነገሮችን ይዞ መጥቷል። እኛም 1324 2016 አንቀጽ 60 ክልሎች የራሳቸውን አዋጅ፣ ደንብ፣ መመሪያ አውጥተው እንዲጠቀሙ ብሎ ባዘዘው መሰረት 252ን የሚተካውን ረቂቅ አዋጅ አውጥተን ዛሬ ሀሳብ ግብአት ለማሰባሰብ አብቅተነዋል ማለት ነው።
ረቂቅ አዋጁ ከዚህ በፊት ያልነበሩ አዳዲስ የተጠቃሚነት አሰራሮችን የሚዘረጋ ስለመሆኑም ምክትል ቢሮ ኃላፊው ጠቁመዋል።
በርካታ አዳዲስ ነገሮች መጥተዋል። 1324 ላይ እንዳያችሁት አንዱና ዋናው ባለይዞታው ይዞታው ላይ ያፈራውን ሀብትና ንብረት በግልጽ ሽጦ መጠቀም ፈቅዶ መጥቷል። ባለ ይዞታ አርሶ አደር ከባለ ሀብት ጋር እንዲያለማ እድል ሰጥቷል። ከባለ ሀብት ጋር አቅም፣ የገንዘብ፣ የእውቀት አቅም ካለው ጋር እንዲያለማ እድል ሰጥቶ የመጣ ነው። ሌላው ባህላዊና ሃይማኖታዊ ጋብቻን consider አድርጓል። ለምሳሌ ሁለትና ከዛ በላይ ሚስት ያላቸው እንዴት treat ይደረጋሉ የሚለውንም ጭምር አዲስ የተሻለ ነገር ይዞ የመጣ ነው።
ለረቂቅ አዋጁ ተጨማሪ ግብዓቶችን ለማሰባሰብ የሰሜን ሸዋ ዞንና የደብረ ብርሃን ከተማ አስተዳደር የስራ ኃላፊዎች፣ የዩኒቨርሲቲና የሕግ አካላት እንዲሁም ሌሎች ባለድርሻ አካላት በውይይቱ ላይ ተሳትፈዋል።